ብንሆንም ምስኪን እረኛ፣ ምልክት አይተናለኛ፣ አብሳሪ ሆነን ተረኛ፣ የምስራች በሉ ስሙኛ። ተወለደ ያለ መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ ጌታ ኢየሱስ ያለም ንጉሥ፣ ተወለደ ጌታ ኢየሱስ ያለም ንጉሥ። ዋ፣ ይህንን መዝሙር የምዘምረው እንዲሁ አይደለም። አንድ የገባኝ ቁም ነገር ስላለ ነው። የእግዚአብሔር ፍቅር ለሰው ልጆች፣ የሰው ልጆች ድካም፣ የሰው ልጆች ሽንፈት፣ የሰው ልጆች ለኃጢአት መገዛት ግን ደግሞ የሰው ልጆች ወዶ አይደለም። አዎ፣ ለዚህም ነበር እግዚአብሔር አዳምን ካለው ፍቅር የተነሳ አዳም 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 ሆይ ወዴት ነህ እያለ ፍለጋውን የቀጠለው። የሰው ልጅም እንዲሁ የሸሸው። ግን ደግሞ የሰው ልጅ እግዚአብሔርን ሆን ብሎ ለማሳዘንም ባይሆን በምክንያት ሲሸነፍ፣ እግዚአብሔር ደግሞ በምክንያት የሰው ልጆችን የኃጢአት ዋጋ ሞት በምክንያት ሽሮ፣ በምክንያት እግዚአብሔር ዘላለማዊውን ሕይወት እንዲያገኝ ለሰው ልጅ ጌታ ኢየሱስ ክርስቶስ ወደዚህ ዓለም እንዲወለድ ምክንያት የሆነው። ስለዚህ ኢየሱስ ምክንያትን በምክንያት እንዲሽር ወደዚህ ዓለም መጣ። ይህ ታላቅ ድንቅ የሆነ ቁም ነገር ነው፣ መልእክት ነው። የተወደዳችሁ ተመልካቾቻችን፣ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ። ደግሜ ላለሁ የልደት በዓል መታሰቢያ በሰላም አደረሳችሁ።
ብንሆንም ምስኪን እረኛ፣ ምልክት አይተናለኛ፣ አብሳሪ ሆነን ተረኛ፣ የምስራች በሉ ስሙኛ። ተወለደ ያለ መድኃኒት፣ ስሙን እናክብር በቀን በሌሊት።
ተመልካቾቻችን፣ እንግዲህ በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ማለት እንወዳለን። ዛሬ በስቱዲያችን እንግዳ አድርገን የጋበዝነው መምህርና ደራሲ ስሜ ታደሰን ነው። ስሜ ታደሰን ብዙዎቻችሁ ታውቁታላችሁ። በሚጽፋቸው መጽሐፎች፣ በሳል ጽሁፎቹ ታውቁታላችሁ ብዬ ተስፋ አደርጋለሁ። የሚገርመው ነገር የዛሬው እንግዳችን በዚህ በገና ጉዳይ ላይም የሚለን ነገር አለ፣ የጻፈውም ነገር አለ። ይህንን አብረን እንከታተላለን።
ብንሆንም ምስኪን እረኛ፣ ምልክት አይተናለኛ፣ አብሳሪ ሆነን ተረኛ፣ የምስራች በሉ ስሙኛ። ተወለደ ያለ መድኃኒት፣ ስሙን እናክብር በቀን በሌሊት።
ደራሲና መምህር ስሜ ታደሰ፣ እንኳን ወደ ስቱዲዮአችን በሰላም መጣ።
እንኳን ደህና ቆያችሁኝ።
ልዩ የሚያደርግህ ዛሬ የገና በዓል ፕሮግራም ላይ መገኘት ብቻ ሳይሆን ስለ ገና በዓል መጽሐፍ መጻፍም ጭምር ነው። እንደውም ገናን አናግነው ነው የሚል ሀሳብ በመጽሐፍ ውስጥ አስቀምጠሃል፣ ለእውነት እንቁም በሚለው መጽሐፍ ውስጥ። ስለዚህ ዛሬ በምናነሳው የገና በዓል ፕሮግራማችን ላይ አንዳንድ ገናን የሚመለከቱ ሀሳቦችን እናነሳለን። በመጀመሪያ ግን አንድ ጥያቄ ላስቀድም። ደራሲ ስሜ፣ ገና መከበር ያለበት 365 ቀን ነው የሚል አንድ ጽሁፍ ከዛሬ 25 ዓመት በፊት በታተመ አንድ ሕይወት በሚል መጽሔት ላይ ተመለከትኩኝ እና 365 ቀን ገናን በሕይወታችን ውስጥ ማክበር፣ ገናን በልባችን ውስጥ ማክበር እንዴት ነው? ይቻላል ወይስ መሆን አለበት?
በጣም በዚህ ፕሮግራም ስለጋበዝከኝ በጣም አመሰግናለሁኝ። ስለ ጌታ ልደት ደግሞ እንድንነጋገር ስለፈቀድክልኝ፣ ትልቅ ርዕሰ ጉዳይ ማድረስ እንድችል እድሉን ስለሰጣችሁኝ ከልብ ነው የማመሰግነው። ባነሳልኝ ጉዳይ ላይ የጌታ ልደትን በሚመለከት አስታውሳለሁ፣ በ1988 ዓመተ ምህረት በሕይወት መጽሔት ላይ የገናን በዓል የምናከብርበት ምክንያት ምንድን ነው የሚል ሀሳብ አንስቼ ነበረ። ከዛ በኋላ ያንኑ ጽሁፍ ደግሞ አሻሽዬ በ2004 ለእውነት እንቁም በሚለው መጽሐፌ ገናን አናግንነው የሚል ርዕስ ነው የሰጠሁት። እኔ መቼም የኢየሱስ ክርስቶስን መወለድ ዓለም አሁን እያስተናገደች ያለበትን አካሄድ በተወሰነ ደረጃ ምቾት አይሰጠኝም። ምቾት የማይሰጠኝ ለምንድን ነው? ኢየሱስ የመወለዱን ነገር የምናስበው ታህሳስ 28 29 የደረሰ ጊዜ ክርስቲያን ነኝ የሚለው ማህበረሰብ ትልቅ ትኩረት ሰጥቶ ብዙ ወጪ አውጥቶ አብሮ የሚያሳልፍበትን ጊዜ ያመቻቻል። መስሪያ ቤቶች ሁሉ ዝግ ሆነው ይህንን ቀን ያስቡታል።
አዎ።
ለምንድን ነው የሚያስቡት የሚለውን ግን ከልደቱ በቤተ ክርስቲያን ታሪክም ጭምር ጊዜው እየረዘመ በሄደ ቁጥር ከመስመሩ እየወጣ ያለ ይመስለኛል። በኢትዮጵያ ማህበረሰብ መብላት፣ መጠጣት፣ በህብረት መሆን በራሱ ደስ የሚያሰኝ ነው። ለዛ ምክንያት ስለሆነ አልከፋም። ነገር ግን ማዕከላዊው የሆነው የተወለደው ኢየሱስ ክርስቶስ በሰዎች መካከል ተገኝቷል ወይ የሚለውን ለመመለስ ስንፈልግ በመጽሐፌም በመጽሔቱም ባየኸው ላይ ያነሳሁት ኢየሱስ ነው የተባለው ያ የተወለደው ሕፃን፣ ያ ማለት ለሰው ልጆች መድኃኒት ሆነ የሚል ነው። ያው የተወለደው ሕፃን ደግሞ አማኑኤል ተብሎ ነው የተጠራው። አማኑኤል ማለት እግዚአብሔር ከሰው ጋር ሆነ ማለት ነው፣ ወይም ደግሞ እግዚአብሔር ከኛ ጋር ሆነ ማለት ነው። እና ያ እግዚአብሔር ከኛ ጋር የሆነው ለመቼ ቀን ነው ብለን ካልን በ365 ቀን ውስጥ ለታህሳስ 28 ወይም እንደ ኢትዮጵያ ኦርቶዶክስ አነጋገር ዓመተ ምሕረት ወደ ተባለ ወደ መስከረም 1 እንድንመጣ የሚያሳስበው ነው ይቀራል። እንደሱ ብቻ አስበን ከሆነ ክርስትና ጉልበት ያጣል። አንድ ምሳሌ ላነሳልህ እችላለሁኝ። ብዙ ቤተሰቦች የልጃቸው ልደት ሲያከብሩ ቤተሰብ ይሰባሰብበታል፣ ልጁ ግን ይረሳል። እና ምናልባት ኬኩን ለመቁረስ ሲታሰብ ብቻ ከጨዋታ ሰፈር ተፈልጎ ና እናቁረስ ይባላል። ያ ልጅ ማዕከል መሆን አለበት። ገናን አናግን ነው ብለን ስንልም ኢየሱስ ክርስቶስ ሊልቅ እኛ ግን ልናንስ በሚያስችል መንገድ ካልሄድን ገና ባይኖርም ምንም ፋይዳ የለውም። ግን እያንዳንዱ ቀን ለእኛ ገናችን ሊሆን ይገባል። ገናችን ከሆነ በኢየሱስ ሰብዕና በመጣበት ተልእኮ እሱ ባስተማረን አስተምህሮ ውስጥ እለት እለት ራሳችን እናገኛለን። እንደዛ ሲሆን ክርስትና ሕይወት ለዋጭ እምነት መሆኑን እንረዳለን። እና እንደ ክት ልብስ በዓመት አንድ ቀን የምንለብሰው ሳይሆን ገና በየዕለቱ የምንለብሰው ልብሳችን መሆን ይኖርበታል። ለዛ ነው ገናን አናግን ነው።
አናግን ስለዚህ አሁን የለበስነውንም ልብስ እናውልቅ ነው የምትለው?
እንግዲህ ያ ደግሞ ሰብዕናችንን የሚገፍ ነው የሚሆነው። ግን ልብስ መለኪያ አይደለም። ያ የተወለደው ሕፃን የተወለደበት ምክንያትና ለእኛ የኖረው ኑሮን በዕለት ሕይወታችን በየቀኑ ቀኑ ገና ሊሆንልን ይገባል። ምክንያቱም አማኑኤል እግዚአብሔር ከኛ ጋር ሆነ። 364ቱን ቀን ከረሳኸው እግዚአብሔር ከኛ ጋር እንዳልሆነ አድርገህ ነው የምትኖረው። ያን ኑሮ የሚኖር ደግሞ ማህበረሰብ ለምንም የሚፈይድ አይደለም። ክርስቶስም የመጣበት ትልቁ ምክንያት ከሰው ጋር አብሮ ለመሆን ነው። እና ክርስቲያኖች
ምናልባት መምህር ደሳለኝ አቋርጥና ነው፣ በአንተ እይታ ገናን አናግን ነው ስንል ያገነን ነው የቱ ጋ ነው? አሁን በዓሉ ሲከበር የሚዘጋጁ ልዩ ልዩ ceremony ዎች አሉ። ጥድ አለ፣ የተለያዩ እነሱ ላይ ነው፣ ምግብና መጠጡ ላይ ነው ወይስ የቱ ጋ ነው የገነነው?
ጥሩ አቅጣጫ ነው ያስያዝከኝ። እኔ መቼም ሁለት መጽሐፎች በታሪክ ላይ ጽፌያለሁኝ። አንደኛው ገናን እንዳናገን ከሚያደርገን ምክንያት ውስጥ ስሪቱ ከየት የመጣ ነው። አሁን በዚህ በስቱዲዮ በራሱ የገና ዛፍ artificial ቢሆንም ቆሞ ይታያል። ከገና ጋር የተገናኘ በየባህሉ የተለያየ ነገር ይደረጋል። ገና ራሱ ዛፉ ከየት መጣ ብለህ ካሰብክ ከ300 ከ400 ዓመታት በፊት የጀርመኖች ጣጣ ያመጣብን እኛ የተቀበልነው እና አሁን ደናችንን እየጨፈጨፍን ይሄንን ገና ልናከብር የተዘጋጀንበት መንገድ ነው። ደንን እየጨፈጨፉ ገናን ማክበር ራሱ ነውር ነው። ጀርመኖች በጊዜያቸው በቀዝቃዛ ወራት ውስጥ መቋቋም ስላልቻሉና አንድ ዛፍ ተቋቁሞ ስላገኙ ያ ዛፍ የተለየ ባህሪ ሊኖረው ይችላል በሚል ወደ ቤታቸው አገቡት። በጊዜ ሂደት ውስጥ ደግሞ ያስውቡት ጀመር። ከዛ በኋላ ያ ባህል በዓለም አቀፍ ደረጃ የገና ዛፍ፣ የገና አባት በሚል ተቀየረ። አሁን ሕፃናት ሁሉ ወደ ገና አባት መሄድና ከሱ ስጦታ መቀበል ነው የሚፈልጉት። ያ ክርስቶስ የተወለደው ተዘንግቶ በታሪክ ሂደት ውስጥ ሰው ሰራሽ የሆነው ገዝፎ ተገለጠ። ያ እንዳይገን ግን ክርስቶስ የተወለደው እንዲታይ ማድረግ ይጠበቅብናል። ወደ ኢትዮጵያ ማህበረሰብም ስትመጣ አይቆጡም ጌታ የምንለው የገናን አባት በሚመስል መንገድ ነው እና ጨዋታዎች ይበዙበታል፣ ባህላዊ አካሄዶች ይኖሩታል። ያ ለህብረተሰቡ ትስስር በጣም ጠቃሚ ነው። ቢሆንም ገና ክርስቶስን አውጥቶና አርቆ ከሆነ ቢቀርብን የተሻለ ነው የሚሆነው እና ቤተ ክርስቲያን በዓመት አንድ ጊዜ ልታከብረውም የሚገባ አይደለም የሚሆነው። በየዕለት ህይወታችን የተወለደበትን ሚስጥር እየተረዳን እንድንኖር እና ገናችን 365ቱ ቀን መሆን ይኖርበታል የሚል ጽኑ እምነት ስላለኝ ነው በመጽሔቱም በኋላም በመጽሐፌ ላይ ይህን ነገር ትኩረት እንዲኖረው ያደረግኩት።
ብንሆንም ምስኪን እረኛ ምልክት አይተናለኛ አብሳሪ ሆንን ተረኛ የምስራች በሉ ስሙኛ ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
መልካም መምህር ስሜ፣ እስኪ ሌላ ነገር እናንሳና እንደው የኢየሱስ ክርስቶስ መወለድ ራሱ ለሰው ልጆች ያለው ጥቅም እስከምን ድረስ ነው? ምናልባት እሱን ስናስብ እሱን ስንረዳ ሊሆን ይችላል 365ቱንም ቀን በልባችን ውስጥ የመወለዱ ምስጢር ገብቶን ሁልጊዜ በሚታይ ውጫዊ ስርዓት ብቻ ሳይሆን ውስጣዊ በሆነ እረፍትና ሰላም ውስጥ ሆነን ደስታ እሱንም ጨምረን ልናከብረው የምንችለው ብዬ አስባለሁ። እና እንደው ምንድን ነው የኢየሱስ ክርስቶስ መወለድ ከጥግ እስከ ጥግ እንደው የሚያስገኘው ጥቅም ለሰው ልጆች ምንድን ነው?
አቶ ሰለሞን፣ በዚህ ፕሮግራም ላይ ስትጋብዘኝ ለአፍታም ያህል ያሰብኩትን ነገር አሁን እንድናገር የረዳኝ ይመስለኛል። የኢየሱስ ክርስቶስ የመወለዱ ምክንያት ለዓለም ያስገኘው ጥቅም ምንድን ነው ብዬ ሰፋ ባደርገው የተሻለ ነው የሚሆነው። ብዙ ጊዜ የኢየሱስ ክርስቶስን መወለድ የክርስቲያኖች ጉዳይና የቤተ ክርስቲያን ጉዳይ ነው ብለን ነው ምንተወው። ልክ ነው፣ በቀዳሚነት እሱ ሊሆን ይችላል። በእኔ እምነት ግን የኢየሱስ መወለዱ ያስገኛቸው ቢያንስ አራት ያህል ጥቅሞች አሉ። በተለይ እንደ አንድ አድርጌ የምወስደው መወለዱ የእግዚአብሔር ፍቃድ በምድር ተገልጦ እንዲታይና እንዲተገበር ምክንያት ሆኗል። የክርስቶስ መወለድ የእግዚአብሔር ፍቃድ በምድር የተገለጠ ሆኖ እንዲተገበር አድርጓል። በነገራችን ላይ ጌታችን ኢየሱስ ክርስቶስ በምድር በቆየበት 3 ዓመት ተኩል ጊዜ ውስጥ ያስተማራቸው ትምህርቶች ሁሉም ተወልዶ በምድር ያስተማራቸው ትምህርቶች ሁሉም እንከን የለሾች ናቸው። ሁሉም የሰው ልጆችን እርስ በርስ ያስተሳስራሉ፣ በሰላም እንድንኖር ያደርጋሉ፣ የፍቅርን ሕይወት ያዘልቃሉ። ሰውን እንደ ራስ አድርገህ ውደድ የሚለው መሰረት ያለው ትምህርት ክርስቶስ ባይወለድ ኖሮ በሰዎች መካከል ጽኑ ሆኖ አይመጣም ነበር። የተራራው ስብከት ላይ ያለውን መልእክት እንደው አንዷን እንኳን ብትወስድ የሚያስተራርቁ ብፁዓን ናቸው። ዛሬ በኢትዮጵያ ማህበረሰብ ውስጥ ግጭቶች አልፎ አልፎ ይታያሉ። እነዚህ ግጭቶች እየጨመሩ የሚሄዱበት ዋናው ምክንያት የእግዚአብሔርን ፍቃድ የገለጠው የተወለደው ኢየሱስ ክርስቶስ የመጣበትን ተልእኮ በቀዳሚነት ክርስቲያኑ ማህበረሰብ ሳይረዳው ሲቀር፣ በአጠቃላይ የዓለም ማህበረሰብ ደግሞ ሳይረዳው ሲቀር ነው። የሚያስተራርቁ ብፁዓን ናቸው የሚለው መሰረታዊ ትምህርት ክርስቶስ በመወለዱ የሰማነው ነው፣ የተረዳነው ነው። ያ ደግሞ የዓለምን ሕዝብ በአጠቃላይ አስተሳስሮ የሚይዝ ነው። ይሄ አሁን ትልቁ ነጥብ ነው ብዬ አስባለሁ። ሌላው እንደ ሁለተኛ ምክንያት አድርጌ የክርስቶስን መወለድ የማስበው ሰው በእንጀራ ብቻ እንደማይኖር የገለጠልን ጌታ ኢየሱስ ክርስቶስ ነው። ሰው በእንጀራ ብቻ አይኖርም። ሰው ምንድን ነው ብለን አሁን ስንጠይቅ የሰው ሰብዕና በግልጥ መቀመጥ አለበት። አንትሮፖሎጂ ላይ የሚያጠኑ ሰው እንደዚህ ነው ብለው ይናገራሉ። ሕግ የሚያጠኑ ሰው በተወለደ በዚህ ሰዓት ሰው ነው ተብለን እንጠራዋለን ይላሉ። ግን የተወለደው ኢየሱስ ክርስቶስ ሰው ምንድን ነው የሚለውን ትርጉም ሰጥቶታል። እሱንም እኔ የምረዳው ሰው በእንጀራ ብቻ የማይኖር ይልቁኑ በእግዚአብሔር ቃል አማካኝነት የተሟላ ስብዕና ሊኖረው እንደሚችል የተወለደው ኢየሱስ ክርስቶስ ነው የገለጠልን። ሰው ሙሉ ሊሆን የሚችለው በእግዚአብሔር ቃል አማካኝነት፣ ሰብዕናችን ሊቀረጽ የሚችለው በእግዚአብሔር ቃል አማካኝነት ነው። ይህንን አንዳንድ ሰዎች ጠባብ እንደሆንኩ አድርገው ሊገልጹት ይችሉ ይሆናል። ግን ኢየሱስ ብቻ ነው የእግዚአብሔርን ሀሳብ ግልጥ አድርጎ ወደ ምድር ይዞልን የመጣው። ስለዚህ ማናችንም ስንኖር ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ የሚለውን እሱ ራሱ ነው ያሳየን። ዲያብሎስ በፈተነው ጊዜ የገለጸለት ነገር ይሄ ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ። ስለዚህ መወለዱን የምናከብር የመወለዱን ምክንያት የምናይ ሰዎች ሰው የሚኖርበትን መኖሪያ እንጀራውን እየበላ እንዲዘልቅ፣ ያም ደግሞ ከእግዚአብሔር ቃል ጋር ተዋውቀን እንድንዘልቅ ምክንያት ነው። ይህንን ማስተዋል መቻል ለዓለም መፍትሄን ይዞ እንደ መምጣት ነው ብዬ አስባለሁ። ሁሉ የተገለጡ ሀሳቦች፣ ዓለምን ሊያረጋጉ የሚችሉ እውነቶች በእግዚአብሔር ቃል ውስጥ አሉ እና ያንን የተገለጠ እንዲሆን ሁላችንም መስራት የሚኖርብን ይመስለኛል። እንደ ሶስተኛ ምሳሌ አድርጌ ካላረዘምኩብህ ማነሳው በመወለዱ ልንኖረው የተገባውን አርአያ ሰብነት የተወለደው ኢየሱስ ክርስቶስ ነው ለዓለም የገለጠው።
አርአያ ሰብ የሚሉ ፕሮግራሞች ብዙ እናያለን። እነዛ አርአያ ሰብ የሆኑ ፕሮግራሞች ሁሉ የሚካሄዱት ደንካራ በሆነ ሰው፣ ደካማ በሆነ ሰው አማካኝነት ነው። ያ ደካማውን ሰው ነው አንተ የተሻልክ ስለሆነ አርአያ ሰብ ነህ ብለን የምናቀርበው፣ ለውይይትም እድል የምንሰጠው። አርአያነት ያለው፣ ምሳሌነት ያለው።
ምሳሌነት ያለው።
ግን ለአርአያ ሰብ ቀዳሚ የሚሆነው ጌታችን ኢየሱስ ክርስቶስ ነው። የኖረውን ኑሮ ማጥናት የሚኖርብን ይመስለኛል። እና አርአያ ሰብ በምድር ላይ ከተሰጠን፣ ኢየሱስ ክርስቶስ ተወልዶ አርአያ ሰብ ከሆነልን ያንን ሰው መከተል አስፈላጊ ነው። ለምሳሌ ጳውሎስ ተከትሎታል። እኔ ክርስቶስን እንደምመስል እኔን ምሰሉ አለ። የኔን ፈለግ ተከተሉ። ስለዚህ የሚቻል ነው። የክርስቶስ አርአያ ሰብነት ሞዴል አለን። ያን ሞዴል ያገኘነው ግን ክርስቶስ በመወለዱ ነው። ከሁሉ በላይ ግን ትልቅ ምክንያት አሁን ይሄ ፕሮግራምም እንዲያስብበት እና ተመልካቾችም ሊረዱት የሚገባው ከነዚህ ሶስት ምክንያቶች በበለጠ ክርስቶስ የተወለደው ለመሞትም ነው። ባይወለድ አይሞትም፣ ባይወለድ አይሰቀልም። ተወልዶ ሰው ባይሆን በትንሣኤ አይነሳም። መወለዱ ለመሞቱ ነው ካል ለምን ይሞታል? ይህን ጥያቄ በቅጡ መመለስ የሚያስፈልግ ነው የሚመስለኝ። ቅድም በመግቢያ ላይ የዘመርከው ዝማሬ አለ እና መግቢያ ላይ በተናገርከው ሰው ኃጢአተኛ ነው። የእግዚአብሔርን ሕግ ጥሶ ነው፣ በራሱ ፍቃድ ነው ኃጢአተኛ የሆነው። ኃጢአተኛ ብለን ስንል ደግሞ ደንካራ ነው፣ በቃ አቅመ ቢስ ነው፣ ሽባ ነው። ወደ እግዚአብሔር ፈጽሞ መድረስ አይችልም። ሁለንተናው የረከሰ ነው። ያ የተገነጠለውን ሰው፣ ከእግዚአብሔር የተለየውን ሰው ለማገናኘት እና ፍቅሩን ለመግለጥ ኢየሱስ ክርስቶስ ተወልዷል። እና ደስ የሚለኝ በማቴዎስ ወንጌል ላይ አንድ ያለ ክፍል መልአኩ ምን ብሎ ነው የተናገረው? ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋል። ሕዝቡን ከኃጢአታቸው ለማዳን ነው ኢየሱስ ክርስቶስ የተወለደው። አንድ ሰው በጣም ያረካኝ ሰው አለ በኢየሱስ ክርስቶስ መወለዱ መጽሐፍ ቅዱስ ውስጥ፣ አረጋ ሽማግሌው ስምዖን። እሱ ሰውዬ ኢየሱስ ክርስቶስ ወደ ቤተ መቅደስ በተወሰደ ጊዜ አቅፎት ነበረ። ካቀፈው በኋላ ያለው ነገር በተለይ በ2000 ዓመተ ምህረት በታተመው የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ የተሻለ ገላጭ ቃል እዛ ላይ አግኝቻለሁኝ። ካቀፈው በኋላ ምን አለ? ባሪያን በሰላም ታሰናብተዋለህ ነው ያለው። ያ ማለት ከዚህ በኋላ ብሞት እኔ ግድ የለኝም፣ ለዓለም መድኃኒት የሆነውን ታቅፌዋለሁ ብሎ ነው። ያንን በሉቃስ ወንጌል 2:29 ላይ ከነገረን በኋላ ምን አለ? ዓይኖቼ ትድግናህን አይተዋል። ትድግና ነው የሚለው። ብዙ ዓመትም ዓመት የተሰኘውም ትርጉም የቀድሞውም ማዳንህን አይተዋል ነው የሚለው። ልክ ነው፣ ይገልጠዋል። ግን ትድግናህን አይተዋል የሚለው የሰውን ልጅ ታድገሃል ማለት ነው።
ብንሆንም ምስኪን እረኛ ምልክት አይተናለኛ አብሳሪ ሆንን ተረኛ የምስራች በሉ ስሙኛ ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
እኔ ይሄ መታደግ በቀላል ምሳሌ እንውሰድ ካል ኤርቴሌን ታውቀው ይሆናል። በዳሎል ሸለቆ ያለ እሳተ ገሞራ እዛ ላይ በጣም colorful የሆነ ነገር ነው የሚወጣው። እኔ ሄጄ ለማየት በጣም ጓጓለሁ፣ ቤተሰቤን ይዤ ሄጄ ለማየት። ግን ቀንም ሌሊትም ኃይለኛ ቁመት 45 ዲግሪ ሴንቲግሬድ ነው ያለው፣ 113 ዲግሪ ፋራናይት ነው ሙቀቱ ሌትና ቀን። እዛ ጋ ውሎ ማደር ከባድ ነው። እዛ ባለ five star ሆቴል አታገኝም። ግን ከሄድክ ምናልባት ባለ እልፍ star ሆቴል ልታገኝ ትችላለህ። ሆቴሎች ስለሌሉ እዛው ነው ቀና ብለህ ሰማዩን የምታየው እና በሰማያት ላይ ያሉትን ኮከቦች እያየ ያንን ልታየው ትችላለህ። እዛ ቦታ ላይ ምሳሌ ነው ማነሳልህ። ንስር አሞራ ልጇን ወሰደቻት ይባላል እና አሳየቻት። ልጄ ጥፋት ካጠፋሽ እዚህ ጥልሻለሁ፣ ኤርቴሌ እዛ እሳተ ገሞራ ላይ እለቅሻለሁ።
እድል ፈንታሽ እዚህ
እሺ ማሚ ነው ያለቻት። ግን ያቺ ልጅ አጠፋች። እናት ቁርጠኛ ናት። በሰማይ ላይ ይዛት መጣች ወደ ኢትዮጵያ ምድር፣ ኤርቴሌ ላይ ለቀቀቻት። እንግዲህ ምንድን ነው ተስፋው? የሚገርምህ ያችው ንስር ልጇን ቀድማ ለካ ክንፏን ዘርግታ ከታች ጠብቃት ስለነበር እሷ ላይ ነው ያረፈችው። ላጠፋችው ልጇ ታደገቻት፣ በሕይወት ይዛት እንደገና ወጣች። ስምዖን ያለውን ነገር ባይገልጥም የእኛ ውድቀት የኃጢአት ታሪክ ከዚህ ጋር በጣም አቻ ነው። ያለቀልን ሰዎች ነን፣ ከዳቢሎስ እኩል ነን። ነገር ግን ኢየሱስ ክርስቶስ በመወለዱ በሞቱ አማካኝነት ይህንን ትድግና ያገኘንበት ነው ልደቱ። እና ያንን ማስተዋል መቻልና የተወለደበት ምክንያት ለዚህም ነው ብለን የጌታ ልደት ማጤን ሕይወታችንን በጣም ይቀይረዋል። ኢየሱስ ክርስቶስ የተወለደው ለሰው ልጆች በኃጢአት አማካኝነት ለደረሰባቸው ውድቀት መፍትሄ ለመስጠት ነው። ይሄን ማድረግ የሚችል ምንም እና አቻ የሚሆን ምንም የለም በምድር ላይ። እና ያንን ስታስብ የኢየሱስ ክርስቶስ መሞት ያስከተለው እና የትንሣኤው ኃይል ታርዳሃልና ከዘር ሁሉ፣ ከቋንቋ ሁሉ፣ ከሕዝብ ሁሉ ወገኖችን ለራስ ሰብስበሃል የሚለው እውነት ነው የሚሆነው። እና የክርስቶስ መወለድ ለመሞቱም ነው። ሞቱ ደግሞ የትንሣኤው ኃይል እና መገለጫው ነው። ስለዚህ አሁን ላይ የኢትዮጵያ ማህበረሰብ እንዳየው በቋንቋ፣ በብሔር፣ በአንዳንድ ነገሮች ይለኳኮፋል፣ ይጋጫል። ይሄ እርባና ቢስ ነው። ምክንያቱም የተወለደው ሕፃን በሞቱ በመታረዱ ሁሉን ታድጓቸዋል። ልዩነት የሚባል ነገር የለም። የቀለም፣ የዘር፣ የብሔር ሁሉን በአንድ አምጥቶት ያን ግድግዳ አፍርሶታል። ያ የመፍረሱን ታሪክን የማስታውሰው እና ልብ የምለው በመወለዱ ነው። እነዚህን ምክንያቶች ማስተዋል መቻል ሕይወትን ይለውጣል። ክርስትናን ጉልበታም ያደርገዋል። ክርስቲያኖችም ለማህበረሰቡ የለውጥ አምባሳደሮች የሚኖሩትን ኑሮ የሚኖሩት ይሆናል የሚል እምነት ነው የሚኖረኝና ይህንን ሀሳብ ባሰብኩ ቁጥር ደስታዬ ሙሉ ነው የሚሆነው።
ብንሆንም ምስኪን እረኛ ምልክት አይተናለኛ አብሳሪ ሆንን ተረኛ የምስራች በሉ ስሙኛ ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
መምህር ስሜ፣ እኔም በጣም ያስደመመኝ የንስሯ ጉዳይ ነው። በጣም እዛ እሳተ ገሞራ ዳሎል ነው ያልከው። እዛ
አዎ ዳሎል። አንድ ቀን ሄደህ ብታይ ወይም ደግሞ ተገባብዘንም ብንሄድ አይታወቅም።
ከዚህ ፕሮግራም በኋላ ብንሄድ
ምናልባት መተዋወቃችንም የሚጠቅመን ቤተሰቦቼም እንደዛ ናቸው።
ግን ምንድነው ንስሯ አሳይታታለች እኮ።
አዎ።
እዚህ ነው ያለው መጨረሻ።
ምጥልሽ ብላታለች።
አዎ። ካየችም በኋላ ግን እንደተባለውም እዛው እዛው ሆነ የጥፋቷ ፍጻሜ እሳቱ ላይ።
አጠፋች።
የሚገርመው ደግሞ በክንፎቿ መታደጓ ልክ እንደዛው በተመሳሳይ የሰው ልጅም
ቀድማ ወርዳ እሷን ክንፏን ዘርግታ በላዩ ላይ እንድታርፍ ማድረግ ጌታ ይህን ያደረገልን ለእኛ።
ማድረጉ በጣም ትልቅ ትምህርት አለው። ለዚህም ነው ኢየሱስ ክርስቶስ ምክንያትን በምክንያት እግዚአብሔር ሊሽር ስለፈለገ፣ ምክንያቱም የሰው ልጅ ባጠፋ ጊዜ ምክንያት ነው ያቀረበው። አትብላ የተባለውን ሲበላ ምንድን ነው ያለው? ከኔ ጋር ያስቀመጥክ የሰጠኝ ሴት እሷ ሰጠችኝና በላሁ ነው ያለው። ምክንያት እኮ ነው። እሷም ትጠይቃለች፣ ለምን በላሽ ስትባል ሰይጣን አሳተኝና በላሁ ነው ያለችው አይደል? Reasonable ምክንያታዊ ነበሩ። ስለዚህ ምክንያት በምክንያት መሻር ስለነበረበት የሰው ልጅ ድካም፣ የሰው ልጅ ሽንፈት ደግሞ እንዲሁ መቀጠል ስለሌለበት እንደውም እኮ ዘፍጥረት መጽሐፍ ላይ ድጋሚ እንኳን ሄዶ እንዳይበላ አይደለም እግዚአብሔር ከኤደን ገነት ያስወጣው።
ልክ ነው።
ይሄ እግዚአብሔር ለሰው ልጆች ያለውን ፍቅር ነው የሚያሳየው። አልተወም የሰው ልጅን እግዚአብሔር። ስለዚህ ምን መሆን ነበረበት? ኢየሱስ ክርስቶስ መወለድ ነበረበት። እሱ በጣም የሚያስገርመኝ
እኛን ያዳነን መንፈስ አይደለም የተወለደው ሰው የሆነው እና በዛ ሂደት ውስጥ እንደ ሰው ኖሮ የሞተልን በትንሳኤው ኃይል የታደገን ነው።
አሜን እግዚአብሔር የተመሰገነ።
እና ደስ ይለኛል።
እስኪ ወደ ሌላ ነገር ልምጣና መጽሐፍ እሱ መጽሐፍ አንድ ጊዜ እስኪ እንመልከተው። ለእውነት እንቁም ነው የሚለው፣ የሚሊኒየሙ መርዶና ብስራት በስሜ ታደሰ 2004 ዓ.ም። ይህን እንግዲህ ተመልካቾቻችን ይህን መጽሐፍ አንዳንዶች ያነበቡት ሊኖሩ ይችላሉ ብዬ አስባለሁ። ያላገኙትም ካሉ በዚህ አጋጣሚ ማስተዋወቁ ጥሩ ነው። ምክንያቱም በተለይ ይህንን የፈለግነው ምንድን ነው፣ እዚህ መጽሐፍ ውስጥ ገናን አናግንነው የሚል አንድ ራሱን የቻለ ሀሳብ አለ። ትልቅ ቁም ነገር አለው ብዬ አስባለሁኝ። እኔም ለማንበብ እድሉን አላገኘውም። ከዚህ በኋላ ግን አነበዋለሁ ብዬ ተስፋ አደርጋለሁ። እንግዲህ በዚህ መጽሐፍ ውስጥ ገናን አናግንነው ማምለክ ያለብን ወይም አናምልከውም ነው አይደለም? አናግንነው እና
አዎ አናምልከው ማለት ነው። ምክንያቱም ኢየሱስ ነው መላቅ ያለበት በታሪክ ውስጥ። ልክ መጥምቁ ዮሐንስ ያለውን ነገር መርሳት የለብንም። እርሱ ሊልቅ እኛ ግን ልናንስ ይገባል። አሁን ገና ባህላዊ ሆኖ ገኖ ከወጣና ክርስቶስን ዞር ካደረገው የክርስትና ባህሪው አይደለም።
እና ክርስቶስ ደምቆ መታየት አለበት፣ ክርስቶስ ደምቆ መታየት አለበት ስትል ቅድም እንዳልከው ነው። እሱን መስለን በመኖር ለዓለም ለውጥ ምክንያት፣ ለኢትዮጵያ የሰላም መሰረት ጣይ መሆናችንን በመወለዱ በኩል ማግኘታችንን ማረጋገጥ አለብን እና መግነን የለበትም።
አዎ፣ ገብቶን ሊሆን ይችላል። ሙሉ በሙሉ ግን ባህላዊን እንትን ሴት አረሳ።
ያማ እርስ በርስ ያስተሳስረናል። ሀገራትን እርስ በርስ፣ ዓለም ሁሉ አሁን በጌታ ልደት እርፍ ብሎ ይውላል። ይህ ቀላል ነገር አይደለም።
በራሱ።
እኔ አሁን ትምህርት ቤቴ ዝግ ስለሆነ እኔ እናንተ እንኳን ዛሬ ተገናኝተናል፣ በገና ምክንያት ነው። የኢትዮጵያ ማህበረሰብ የገናን በዓል ባከበረ ቁጥር ማህበራዊ ሕይወቱ ይደረጅለታል፣ ሰላሙ ይበዛለታል። በቋንቋ፣ በብሔር፣ በምን የተለያየ ሰው አይደለም ገናን ለማክበር የሚጣደፈው። ጎረቤቶቻችን ሁሉ ተገናኝተን አብረን የምናከብርበት ነው። ይህንን ባህላችንን አንተወውም። በዛ ባህላችን ውስጥ ግን ምክንያት የሆነውን የተወለደውን ኢየሱስ ክርስቶስን ግን ማግነን ይኖርብናል እና ያ መዘንጋት የለበትም። በጎ ባህላችን ሁሉ መከበር ይኖርበታል የሚል እምነት ነው ያለኝ።
በጣም መልካም፣ ትልቅ ሀሳብ። በነገራችን ላይ የመምህር ስሜ ይሄ መጽሐፍ ስንተኛ መጽሐፍ ነው?
ስምንት መጽሐፎች ጽፌያለሁ እስካሁን። ይሄ ሁለተኛው መጽሐፌ ነው እና ለእውነት እንቁም፣ የሚሊኒየሙ መርዶና ብስራት የሚለውም ሚሊኒየሙ የዛሬ 2000 ዓመት በሚከበርበት ጊዜ በኢትዮጵያ አውድ የኢትዮጵያ መንግስትም አክብሮታል። ኢየሱስን እያሰበ አይደለም ግን ያከበረው። ዓለም ከ2000 ወደ 3000 ስትሻገርም አክብረዋለች። ክርስቶስን ግን አውጥታ ነው። እና በዚህ መጽሐፌ ዋና ርዕስ ያደረግኩት ለእውነት እንቁም ሚሊኒየሙ ብስራት እንዳለው ሁሉ መርዶ አለው። መርዶ ምንድን ነው? ክርስቶስን አውጥቶ ነው እያከበረ ያለው። የኢትዮጵያ ሚሊኒየም ሲከበር ክርስቶስ ነበረ ብሎ ማለት በጣም ይከብዳል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ሎጎ በሚሊኒየም አዳራሽ ታይቷል። ነገር ግን ማዕከል የሆነው ኢየሱስ የዛሬ 2000 ዓመት ተወልዶልናል የሚል የትኛው ማህበረሰብ ሲናገረው አልተሰማም። ያ መርዶ ነው። ያ መርዶ ነው። ግን የምህረት ዓመት 2000 ዓመቶች ተሰጥተዋል ለሰው ልጆች፣ ዛሬ 2013 ላይ ደርሰናል የሚለው በኢየሱስ መወለድ ነው። ይህንን ዘመን የምህረት ዓመት የሚለውን መቁጠር የጀመር ነው። የምህረት ዓመት ነው እና በምህረት ዓመት ውስጥ ያለን ሰዎች ነን እኛ። ያ ደግሞ በኢየሱስ መወለድ የተገኘ ነው።
ስለዚህ የገናን አናግነው ደግሞ ከኢየሱስ መወለድ ጋር አያይዘህ ያስገባው ሀሳብ ነው።
አያይዘን፣ አዎ።
ትልቅ ነገር ነው። ትልቅ መገለጥ ነው።
እና እንደዛ ነው ያሰብኩት። ይህን እድል ስለሰጠኸኝ መቼም አመሰግናለሁ አቶ ሰለሞን።
እንግዲህ ተመልካቾቻችን፣ እየተከታተላችሁት ያለው የኢየሱስ ክርስቶስን መወለድ ልዩ የበዓል ፕሮግራም አስመልክቶ ከመምህርና ደራሲ ስሜ ታደሰ ጋር እዚህ ስቱዲዮ ያደረግነውን ቆይታ ነበረ። እንግዲህ ዋናው ቁም ነገር ገናን አናግንነው እንዳለው መምህር ስሜ ማግነን ያለብን፣ ማምለክ ያለብን፣ ማክበር ያለብን፣ ሁልጊዜም ደግሞ ማሰብ ያለብን፣ ልንጠማውም የሚገባው የተወለደውን ኢየሱስ ክርስቶስ መሆን እንዳለበት ላፍታም ልንዘነጋው አይገባም። ይህ ነው ታላቁ ሚስጥር። እንግዲህ አሁንም በድጋሚ የኢየሱስ ክርስቶስ የልደት በዓል መልካም በዓል እንዲሆንላችሁ እኔም መምህር ስሜም አብረን እንኳን አደረሳችሁ እንላለን። መልካም በዓል እንዲሆንላችሁም እንመኛለን። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሆንላችሁ። እኛ በዚሁ ተሰናበትናችሁ። ሰላም።
ብንሆንም ምስኪን እረኛ ምልክት አይተናለኛ፣ አብሳሪ ሆንን ተረኛ፣ የምስራች በሉ ስሙኛ።